አቡበክር አልሚስኪ ረሒመሁላሁ ተዓላ እንዲህ የሚል ጥያቄ ተጠየቀ። ሁልጊዜም ካንተ ጥሩ መዓዛ ያለው ጠረን ይፈነጥቃል፣ ይወጣል። ይህ የሆነው ለምንድን ነው አኳኋኑስ ብለው ጠየቁት። ታዲያ አቡበክር አልሚስኪ ረሒመሁላሁ ተዓላ የሚከተለው ምላሽ ሰጠ። በጌታዬ በአላህ ይሁንብኝ፣ ለዓመታት ያክል ሽቶ የሚባል ነገር ተጠቅሜ አላውቅም። ይሁን እንጂ የዚህ ጥሩ ጠረን ምክንያት እንደሚከተለው ነው። ከዕለታት በአንዱ ቀን የሆነች ሴት ሸውዳ ቤቷ ውስጥ አስገባችኝ። ከዛም በሩን ዘግታ ቆለፈችው። እኔን ማማለል ጀመረች። በጊዜው ምን እንደማደርግ ግራ ገባኝ። ምክንያቱም ምንም አይነት አማራጭ አልነበረኝምና ለጊዜው እንዲህ ብዬ አልኳት፣ መታጠብ፣ ራሴን ማጽዳት እፈልጋለሁ። ከዛም ባሪያዋን ወደ ሻወር መታጠቢያ ክፍል እንዲወስደኝ አዘዘችው። እኔም ከሷ አገልጋይ ጋር ወደ መታጠቢያ ክፍል ሄድኩኝ። ወደ መታጠቢያ ክፍል ከገባሁ በኋላ በእጄ ሰገራ ይዤ መላ ሰውነቴን ለቀለኩት። ታዲያ በዚሁ ቅጽበት ሁኜ ሳለሁ ወደ እሷ አመራሁ። ሁኔታዬን ካየች በኋላ እጅጉን ተደናገጠች። ሴትየዋ ከቤት እንደወጣ ትዕዛዝ አስተላለፈች። እኔም ቤቷን ለቅቄ ወጣሁ። ወደ አሁኑ ሻወር ወሰድኩኝ። የዛን ሌሊት ህልም ተመለከትኩ። የተመለከትኩትም ህልም ይህንን ይመስል ነበር። እንዲህም ተባልኩ፣ ከዚህ በፊት ያልተሰራውን ስራ ነው የሰራኸው። በዚች በቅርቢቱ ዓለምና በመጨረሻው ዓለም ጥሩ መዓዛ ጠረን እንዲኖርህ ንጹህ እንድትሆን አደርግሃለሁ ይል ነበር ህልሙ። ከዛም ከእንቅልፌ ስነቃ ከሰውነቴ እጅግ በጣም ጥሩ መዓዛ ያለው ከሰውነቴ ይፈልቃል፣ ይወጣል። ከዛ ዕለት ጀምሮ እስካሁን ድረስ ይህ ጠረን ቀጥሏል ይለናል አቡበክር አልሚስኪ ረሒመሁላሁ ተዓላ። ሐቂቃ ማንም አስቦት አያውቅም። እንደዚህ አድርጎ ራሱን የሚከላከል ሰው አለ ብዬ አላስብም። ወላኪን ግን አላህ ሱብሓነሁ ወተዓላ ባሪያዎቹን እንደዚህ አድርጎ ይጠብቃልና የሄደበት መንገድ የሄደበት ርቀት በጣም የሚገርም ነው። ራሱን ለአላህ ብሎ ሲከላከል አላህ ሱብሓነሁ ወተዓላ ደግሞ ከሰውነቱ የማይጠፋን ጠረን ዱንያ ወልአኺራ አለበሰው፣ አሸተተውና የሚገርም ቂሳ ነው። ሐቂቃ ከዚህ ቪዲዮ በጣም ብዙ ነገሮች እንማራለን ብዬ ተስፋ አደርጋለሁ። አደሊል አልመዋኢዝ ወልመጃሊስ ገጽ 224 ይገኛል። ይህ ቪዲዮ ምናልባት ለአንድ ሰው ሊጠቅም ስለሚችል share፣ repost፣ copy link አድርጉልኝ እላለሁ። ሰላም አለይኩም ወረሕመቱላህ።